6 ላይ ከፍተን ከቁጥር 1 እስከ 18 ያለውን የደብዳቤ ክፍሎች እንመለከታለን። አሁን በቀጥታ ወደ ቃሉ ነው የምንሄደው። በመጀመሪያ ቃሉን እናነባለን። ከምዕራፍ 6 ላይ ገላትያን መጽሐፍ ገልጠን ከቁጥር 1 እስከ 18 ያለውን አብረን እንመለከታለን። ወንድሞች ሆይ፣ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተም ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን። ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። እንዴት ባሉ ታላላቆች ፊደላት በእጄ እንደጻፍኩላችሁ እዩ። በሥጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በሥጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙቱ ራሳቸው እንኳን ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይ አለመገረዝ አይጠቅምምና። በዚህም ሥርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስን ማኅተም በሥጋዬ ተሸክሜአለሁና ከእንግዲህ ወዲህ አንድ ስንኳን አያድክመኝ። ወንድሞች ሆይ፣ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። አሁን እንግዲህ የዛሬውን ጠዋት ትምህርታችንን ከምዕራፍ 6 ከቁጥር 3 ጀምረን ያሉትን ክፍሎች ከማየታችን በፊት ሳምንት ያየነውን ቁጥር 2ን ባጭሩ ክለሳ እናደርጋለን እና ሁላችሁም አሁን ቁጥር 2 ላይ ምዕራፍ 6 ላይ አይኖቻችሁን አድርጉልኝ። ምንድን ነው የሚለው? ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ የሚለውን ሀሳብ ስንነጋገር ምንድን ነው ያልነው? አንደኛ በገላትያ 6 ቁጥር 2 የተጠቀሰው ከእናንተ እያንዳንዱ የአንዱን ሸክም ይሸከም ሲባል አማኞችን በሕመማቸው፣ በሐዘናቸው፣ የገንዘብ ችግር በሚያጋጥማቸው ጊዜ መርዳትን ያካትታል ካልን በኋላ በእግዚአብሔር ቤተሰብ ውስጥ አንዱ ካለ ሌላው መኖር እንደማይችል፣ ምክንያቱም ሁላችን የሚያዳምጠን፣ የሚያነጋግረን፣ የምናለቅስበትን ትከሻ የሚሰጠን፣ የሚያበረታታን፣ ሌላው ቀርቶ በቅንነት መሻሻላችንንና እድገታችንን ፈልጎ በወዳጅነት ስህተታችንን የሚያሳየን ሰው እንኳ ያስፈልገናል ብለናል። ሁለተኛ ያልነው ምንድን ነው? ይህንንም ከላይ ዘረዘርናቸውን ለወንድሞቻችን ስናደርግ የፍቅርን ሕግ እየፈጸምን እንደሆነ፣ ይህም የፍቅር ሕግ እርስ በርሳችሁ ተዋደዱ የሚለው የጌታ ትእዛዝ እንደሆነ ከሕይወታችን ጋር በብዙ አቅጣጫ እያዛመደ መነጋገራችንን ታስታውሳላችሁ። ወገኖቼ፣ ይሄ በክርስትና ሕይወት ውስጥ ትልቁ ነገር የሚሰራው ፍቅር ነው። ፍቅር ወገኖቼ ከጌታ የተቀበልነው በልባችን ውስጥ እየፈሰሰ ነው። ከየት አመጣዋለሁ የምንለው ነገርም አይደለም። እኛም ደግሞ የምንሰራው በጥረታችን የምናገኘው አይደለም። ነገር ግን ጌታን ስንቀበል መንፈስ ቅዱስ በውስጣችን የእግዚአብሔርን ፍቅር አፍሷልና ያንን ፍቅር ነው ለወገኖቻችን አሳልፈን የምንሰጠው። በሌላ አኳያ ደግሞ ምን ብለናል? ትእዛዝም ነው ወገኖቼ። ወንድሞቻችንን እህቶቻችን እንድንወድ የግድ ያስፈልጋል። ምክንያቱም ወንድሙን የማይወድ ነፍሰ ገዳይ ነው ስለሚል አስፈሪ ነገር ውስጥ ስለሚከተን ነው። ስለዚህ ያ ፍቅር ስላለ ወንድሞችን የምንወድበት ኃይል አለን ማለት ነው። እግዚአብሔር ይመስገን። ሶስተኛ በመጨረሻ ምንድን ነው? ይህንን የፍቅርን ሕግ ለመፈጸም ዋና ነገር ማድረግ ያለብን ብለናል። በመጀመሪያ እግዚአብሔርን መውደዳችን እንደሆነ፣ እግዚአብሔርን ስንወደው ወንድሞችንም ሆነ ሌሎችን መውደድ፣ ዓለምን መጥላት ቀላል እንደሚሆን ተነጋግረን ነበር። ጊዜውን የጨረስነው።
ወገኖቼ፣ እዚህ ላይ በጣም አበክሬ የምናገረው ነገር ምንድን ነው? ሰዎች ከእግዚአብሔር ጋር ፍቅር ያላቸው ከሆነ፣ እግዚአብሔርን የሚወዱት ከሆነ ጠላቶቻቸውን እንኳን ለመውደድ የሚያስችል በውስጣቸው ኃይል አለ። ስለዚህ ወገኖቼ ፍቅር ታላቅ ሚስጥር ነው እግዚአብሔር በውስጣችን ያስቀመጠው። ራሱ እግዚአብሔር በመንፈስ ቅዱስ አማካኝነት በእኛ ውስጥ ስለሚኖር ያም ፍቅር በእኛ ውስጥ ሆኖ ይገልጣል። ፍቅር ወገኖቼ በወገኖቻችን መካከል ትልቅ ታምራትን የሚያደርግ ከፈውስ የበለጠ ከእግዚአብሔር የተሰጠን ነገር ነው። እግዚአብሔር ይመስገን። አሁን እንግዲህ የዛሬው ጠዋት ትምህርታችን የሆነውን ከቁጥር 3 ጀምሮ ያለውን የደብዳቤ ክፍል እንመለከታለን። ምዕራፍ 6፣ ገላትያ ምዕራፍ 6 ቁጥር 3። እግዚአብሔር ይመስገን። አይኖቻችሁን እዛ ቦታ ላይ አድርጉልኝ። አጭር የሆነ phrase ነው። ምን ይላል? አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና ይላል። እንግዲህ ይህን አስመልክተን ነው፣ ይህን እየተረጎምን ነው የምንተነትነው። ምንድን ነው ያልኩት? ቁጥር 3 ላይ ነው የማነበው። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና። ወገኖቼ ምን ማለት ነው? የገላትያ ሰዎች አንዳንዶቹ የሰውን ችግር ለመሸከም ራሳቸውን ይሄ የእነሱ ጉዳይ እንዳልሆነ፣ ይሄ ሌሎች ዝቅ ያሉ በመንፈስ ከነሱ ያነሱ ሰዎች የሚያደርጉት ነው ብለው ራሳቸውን እጅግ ከፍ ያለ ቦታ አስቀምጠውት ነበር። We are too good, too spiritual, too together። አንዳች ከሌሎች የሚያስፈልገን ሁሉ አለን የሚሉ፣ ብቃት አለን የሚሉ እጅግ መንፈሳዊ ሰዎች አድርገው ራሳቸውን የሚቆጥሩ ነበሩ። ጳውሎስ በሌላ አነጋገር እናንተ ማናችሁ ነው የሚላቸው። እናንተ ማናችሁ? ከማን ትሻላላችሁ? ከማን ትበልጣላችሁ? ወይንም እናንተም ከሌሎች ምንም እንደማትፈልጉ ከሰዎች በላይ ራሳችሁን ያስቀመጣችሁት እናንተ ማናችሁ ነው የሚለው። በሌላ አነጋገር አንድ ነገር ልንገራችሁ ይላቸዋል። ምንም ሳትሆኑ ምንም የሆናችሁ ቢመስላችሁ ራሳችሁን እያታለላችሁ ናችሁ ነው የሚላቸው። ለራሳችሁም ልዩ ክብር በመስጠት እናንተ ማንም አይደላችሁም ለራሳችሁ ክብር በመስጠት ረገድ እያለ በዚህ ቃል ውስጥ ይሄን ነው የሚያሳይ። ወገኖቼ የሌሎችን የወንድሞቻችንን ሸክም ላለመሸከም ያለ መርዳት ወይንም የእናንተ እርዳታ አያስፈልገንም ማለት አንችልም። ቤተ ክርስቲያን ልዩ ልዩ ስጦታና ብስለት ያላቸው አማኞች የተሰበሰቡባት አካል ናት። ወገኖቼ እርስ በራሳችን እንፈላለጋለን። አንዱ ለሌላው በግድ ያስፈልገዋል። ከዚህ ውጪ ከዚህ የተለየ ነገር ማሰብ ራስን ማታለል ነው የሚለን ጳውሎስ። ምክንያቱም ከዚህ ችግር ውጪ የሚኖር ማንም የለም። በተለያየ ጊዜ ሰዎች ያስፈልጉናል፣ እኛም ደግሞ እናስፈልጋቸዋለን። ክርስቲያን ብቻዬን ነው የምቆመው ብሎ አንድ አውላላ ሜዳ ላይ ያለ እርዳታ ያለ ምንም ነገር መቆም አይችልም። ቢያንስ ቢያንስ ወገኖች በዚህ ዓለም ላይ ሲኖር በትልልቅ መከራና ውጊያ ውስጥ ስለሚያልፍ ወገኖቹ ከኋላ ካልደገፉትና ካልረዱት የእሱ ውጊያ ተካፋይ ካልሆኑ በስተቀር ቆሞ መሄድ አይችልም። ስለዚህ እንዴት ነው አንድ ክርስቲያን ብቻውን መቆም የሚችለው? እንዴት ነው ከሁሉ በላይ መንፈሳዊ አድርጎ ራሱን በማቅረብ ከሌሎች ራሱን የሚነጥለው? ወገኖቼ ሊሆን የሚችል አይደለም። በክርስቶስ አካል ውስጥ አንዱ ያለ ሌላው መቆምም መኖርም አይችልም። ወገኖቼ የአንድ አካል ብልቶች ነን። አቤት ይሄን ነገር እንዴት ብንረዳ ወገኖቼ፣ አቤት ይሄ ነገር ቢገባን እኛ የሌላው ብልት መሆናችን፣ አንዱ ሲያመው እኛን ቢያመን፣ አንዱ ሲቸገር እኛም ቢቸግረን፣ ይሄ ክርስቶስ እያንዳንዳችንን ብልቶች አድርጎ የፈጠረንን ቤተ ክርስቲያን የሰራበትን structure ብንመለከት ብንረዳና ቢገባን እንዴት ትልቅ ነገር ነው። በክርስቲያኖች መካከል ማንም ብቻውን የሚሆን የሚጎዳ አይኖርም ነበር። ተመልከቱ፣ እኛ የተገጣጥመን የተሰራን የክርስቶስ አካል ነን። አንድ ብልት ብቻውን መቆም አይችልም። ተመልከቱ፣ ጴጥሮስ ይህንን ለመናገር የሚጠቀምበትን ሀሳብ፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱስ ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት ለመሆን ተሰሩ። ወገኖቼ የማዕዘኑ ራስ ክርስቶስ ነው። እኛም ሕያዋን ድንጋዮች የሆንን በክርስቶስ እየተጋጠምን መንፈሳዊ ሕንጻ፣ መንፈሳዊ ቤት ለመሆን በክርስቶስ እንሰራለን። እንግዲህ ተመልከቱ። ስለዚህ አንድ ድንጋይ ከሌሎች ጋር እንጂ ብቻውን ምንም አይደለም ማለት ነው። የሕያው ድንጋዮች ክምችት ነው ለእግዚአብሔር ሕንጻ እሱ የሚመለክበትን ቤት የሚሰራው ወገኖቼ።
እንግዲህ ይታያችሁ፣ አንድ ክርስቲያን ተነጥሎ ብቻውን ሲቆም እንዴት አደገኛ በሆነ ሁኔታ ላይ እንደሚቀመጥ ማየት ትችላላችሁ። ወገኖች፣ አንዳንድ ጊዜ በቤተ ክርስቲያን እናዝንና ከሰዎች ጋር እንጣላና
በቤታችን ውስጥ ብቻችንን እንቀመጣለን።
እኔ አያስፈልገኝም፣ ቤተ ውስጥ አመልካለሁ እንላለን። ወገኖቼ፣ በጣም አደገኛ የሆነ አቋም ነው የምትወስዱት። ምክንያቱም ግርግር ለሌባ ይመቻል እንደሚባል ብቻችሁን ነጥሎ እናንተን ወገኖቼ የሚያጠቃበትን መንገድ ያገኛልና ከወንድሞች ተስማምተንና ታርቀን ወደ ቤተ ክርስቲያን መመለሳችን እጅግ አስፈላጊ ነው። ወገኖቼ፣ የማንንም እያሰብኩ አይደለም የምናገረው፣ ያስፈልጋል። ብትፈልጉ ቤተ ክርስቲያን ቀይሩና ሄዱ ቤተ ክርስቲያን ካልተስማማችሁ፣ ነገር ግን ብቻችሁን አትቀመጡ። እኔ ከብዙ ዓመት በፊት አንድ ወንድም አውቅ ነበር፣ በጣም የእግዚአብሔርን ቃል እየተጋ የሚያጠና። በኋላ በአንድ ወቅት የቤተ ክርስቲያን መሪዎችን መውቀስ፣ criticize ማድረግ ጀመረ። ደብዳቤ እየጻፈ በሰዎች ቤት ሁሉ ይበትናል ወገኖቼ። እና በመጨረሻ ምንድነው? ብቻውን ነጥሎ አስቀረው፣ ጠላት ቤት ውስጥ አስቀረው። ያ ሰው ከአእምሮ ውጭ ሆነ። ስለዚህ በጣም አደገኛ የሆነ ነገር ነው ወገኖቼ። ጌታን ካወቅን በኋላ ወደ ክርስቶስ ህብረት፣ ክርስቶስ ወደሚመለክበት፣ የክርስቶስ እግዚአብሔር ልጆች ወዳሉበት ቦታ መሄዳችን እጅግ አስፈላጊ ነው። አለበለዛ ጠላት ያገኘናል። የምንኖረው በጠላት ሰፈር ውስጥ ነው። የምንኖረው ሰይጣን በሚገዛት ዓለም ውስጥ ነው። እግዚአብሔር ገና ሙሉ ለሙሉ የሚቆጣጠራት ዓለም አይደለች። ስለዚህ ፈላጊያችን ብዙ ነውና ምሽጋችን የእግዚአብሔር ቤት ብቻ ይሁን ልላችሁ ፈልጌ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አንድ ድንጋይ ከሌሎች ጋር እንጂ ብቻውን ምንም አይደለም። የሃይማኖት ሰዎች ብዙ ጊዜ እንደዚህ ናቸው ወገኖች። የሁሉ በላይ መሆንን እንጂ ለሌላው ዝቅ ብለው ማገልገል አይወዱም። የራሳቸውን ክብርና የራሳቸውን ነገር፣ የራሳቸውን ከፍታ እንጂ በክርስቶስ ውስጥ ያለውን አንድነትና አንዱ ለሌላው ዝቅ ብሎ መኖር አይታያቸውም። በውድድር መንፈስ የተያዙ ናቸው። ትዝ ይላችኋል፣ ጌታችን ኢየሱስ ክርስቶስ ወደዚች ምድር በመጣ ጊዜ እጅግ አድርገው የተቃወሙት የሃይማኖት ሰዎች ናቸው። ምክንያቱም ሕዝብን የሚወስድባቸው መሰላቸው። ይህን ትልቁ ነገር የገደዳቸው የነፍሳቸው ጉዳይ ሳይሆን የእነሱ ክብር መነካቱ፣ አንድ ሰው ወገኖች ከፍ ብሎ መታየቱ ነው። አልገባቸውም። እነሱኑ ሊያድን የመጣውን የገዛ አምላካቸውን ነበር የገፉት። ስለዚህ ወገኖቼ፣ የሃይማኖት ሰዎች ብዙ ጊዜ ይሳሳታሉ። ወገኖቼ፣ በክርስቶስ ዘንድ የነበረው ሀሳብ በእነርሱ ዘንድ የለም። በከንቱ ውዳሴ ምክንያት የሚመላለሱ ግብዞች ናቸው። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ የሚለው የእውነተኛ አገልጋዮች መለያው በእነሱ ዘንድ የለም። መበለጥ በፍጹም አይፈልጉም ወገኖቼ። ከፍታ ማለት ዝቅታ እንደሆነ አይገባቸውም። ራሳቸውን ምንም ሳይሆኑ ለራሳቸው ትልቅ ግምት ያላቸው ሰዎች ናቸው። ስለሆነም ወገኖቼ፣ መካከል ሜዳ ላይ ብቻቸውን እንደተተከለ እንጨት ናቸው። ወዴትም ወደ ማንም አያድጉም። Wow! ስለዚህ እነኝህን ሰዎች ነው ምንም የሆናችሁ ቢመስላችሁ ምንም አይደላችሁም ይላቸዋል። ታዲያ ጳውሎስ እንዲህ አይነቶችን ግብዞች ቆላስይስ ላይ እንዲህ ሲል ይጽፍላቸዋል። ተመልከቱ። እንግዲህ በመብል ወይም በመጠጥ ወይም በበዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አያድክማችሁ ካለ በኋላ ትህትናን ተመልከቱ፣ የመላእክትን አምልኮ እየወደዱ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ይሄ እነሱ ደንበኛ character ኣቸው ነው። በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ይላል ራስ ወደሚሆነው አይጠጋም፣ ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም በማሰሪያ እየተገጣጠመም እግዚአብሔር በሚሰጠው ማደግ ያድጋል። ወገኖቼ አያችሁት? ብልቶች ሁሉ በአንድ አካል ውስጥ እያደጉ ካልሄዱ ወደ አንድነት ወደ ክርስቶስ ሙላት አይደርሱም። ያልሆኑትን እየሆኑ ይኖራሉ። ሰዎችን አይረዱም፣ የሌላውንም እርዳታ አይፈልጉም። ስለዚህ ከክርስቶስ አካል ከቤተ ክርስቲያን ጋር ድርሻ የላቸውም። ምንም መጋጠም የላቸውም። ትዕቢተኞች ናቸው ወገኖች። አያችሁ፣ ሌላኛውን ነገር እንድታዩ ፈልጌ ነው ያን ምሳሌ ያቀረብኩላችሁ። እርስ በርሱ እየተገጣጠመ የሰውነታችንን ብልቶች ነው፣ የጠቅላላ የሰውነታችን system ነው የሚያሳየው እንዴት ወደ አንድ እድገት እንደሚመጣ ነው።
እነኚህ ግን ከዚህ እድገት የተለዩ ናቸው ይላል። ወገኖቼ፣ በሰዎች ዘንድ ትዕቢትን የመሰለ እጅግ አስቸጋሪ ነገር የለም። የሰዎችን ክብር የሚሻማ፣ ውርደትን አፋጥኖ በሕይወታቸው የሚያመጣ ምንም ነገር የለም። ሉሲፈር በተዋረደበት በዛ መዋረድ ይዋረዳሉ። ሁል ጊዜ ክርስቲያኖች በክርስቶስ አይነት ሀሳብ፣ በክርስቲያኖች ትህትና መሄዳችን እጅግ አስፈላጊ ነው። በክርስቶስ አካል ውስጥ ብልቶች ሁሉ ተገጣጥመው በሚሰሩበት ሰውነት ውስጥ እየኖርን አይ ብቻውን እኔ ዋና ነኝ፣ እግር ወይም እጅ አያስፈልጉኝም፣ አታስፈልግም ሊል አይችልም። ወገኖቼ፣ we need each other። አንዳችን ለሌላችን እናስፈልጋለን። ከገላትያ ሰዎች አንዳንዶቹ ከላይ እንዳልነው ራሳቸውን አንድ ቦታ አስቀምጠውት ነበር። ለነገሩ የሰዎች ሁሉ ማንነት መለኪያው በክርስቶስ ሆነው በትህትና ሌላውን በማገልገል ላይ ካልተመሰረተ ትምክታቸው ከንቱ ነው። ወገኖቼ፣ ዝቅታቸው ከፍታ፣ የሁሉ አገልጋይ መሆናቸው የሌሎች ሁሉ የበላይ፣ ለራስ መሞታቸው በክርስቶስ ሕይወት ካልሆነላቸው ራሳቸውን የመዘኑበት ሚዛን ትክክለኛ ያለመሆኑ ብቻ አይደለም፣ ጳውሎስ እንዳለው ራሳቸውን እያታለሉ ነው። የክርስቶስንም የፍቅር ሕግ ጥሰዋል። ለምን? ጌታ በሚያዘው የወንድማማቾች መዋደድ ስላልተመላለሱ ነው። ወገኖቼ፣ የገላትያን ሰዎች ከላይ ባለው የእግዚአብሔር ቃል ከተመለከትን ምን አይነት ሁኔታ ውስጥ እንዳሉ አንዳንዶቹ ስንመለከት ነበር። ወደ እኛ ስንመለከት እንዴት ነን? እንዴት ነን ወገኖቼ? አሁን ልባችን የምንመረምርበት ጊዜ ነው። በምንም መንገድ ይሁን በዚች ዓለም ላይ በህብረተሰቡ ዘንድ ባለን ቦታና መደብ፣ በትምህርታችን ባገኘነው መንፈሳዊ ልምምድ ሌሎች በጌታ ያሉ አያስፈልጉኝም ብለን ፈንጠር ብለን የቆምን፣ እምብዛም ከእሑድ ቤተ ክርስቲያን ወዲያ ብዙም ለሌሎች ወንድሞችና እህቶች ከእነሱ ጋር ህብረት የሌለን፣ ሲቸገሩ እኩያዎች አይደሉም፣ የኔ type አይደሉም፣ ቢጤዎቻቸውን ይፈልጉ የምንል፣ እነሱም በምን ሁኔታ የምንፈልግበት መንገድ የለም ብለን ብቻችንን የቆምን ይህንን አይነት ስሜት የምናስተናግድ ሰዎች እንኖር ይሆን ወይ ብዬ እጠይቃለሁ። ወገኖቼ፣ እንኖር ይሆን ወይ? ወገኖቼ፣ እናንተ ብቻ ለሌላው የምታስፈልጉ፣ ከሌላው ክርስቲያን ምንም የማትፈልጉ ኩሮዎች፣ ራሳችን አንድ ቦታ ላይ አስቀምጠን ሌሎችን ወደታች የምናይ፣ ሌሎች ወንድሞችና እህቶች ቤት የማንሄድ፣ ሰዎች በችግራቸው የማንጎበኝ፣ እኔ ሰዎች ቤት መሄድ አልወድም የምንል፣ ሳታውቁት ራሳችሁን ከክርስቶስ አካል የለያችሁ ትኖሩ ይሆን ወይ? ምንም ሳትሆኑ ምንም የሆናችሁ ይመስላችሁ ራሳችሁን በማታለል ያላችሁ ትኖሩ ይሆን ወይ? ወገኖቼ፣ ሌላም ጊዜ ክርስቲያኖች በዛው በአንድ ቤተ ክርስቲያን ውስጥ ቡድን ይፈጥራሉ። የነከሌ ቡድን፣ ሌላ ሰው አያስገቡም። ሊጠጋቸው ለሚፈልግ ሰው ገለልተኛ ነው የሚያደርጉት። በቤተ ክርስቲያን ውስጥ በአንድ ቦታ ብቻቸውን እየተሰበሰቡ ሌላውን በእግዚአብሔር ቤት ውስጥ ባዕድነት እንዲሰማው ያደርጋሉ። ማንም penetrate አድርጎ መካከላቸው እንዲገባ አይፈቅዱም። ወገኖቼ፣ ይሄ መሆን የለበትም። አንዱን ክርስቶስን የተካፈልን የአንድ አካል ብልቶች ነን። እንዲህ ያለው ነገር ቤተ ክርስቲያን ደካማ ያደርጋታል። አንድነታችን የቤተ ክርስቲያን ጉልበቷ ነው። እጅ ለእጅ ተያይዘን የምንሄድ የጽዮን መንገደኞች ነን። እግዚአብሔር የሰራትንና የፈጠራትን ከተማ የምንጠባበቅ የሰማያዊ ዜጎች ነን። ከዚህ ከምድር ምንም የለንም፣ አይደለም እንዴ? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችን በክርስቶስ ኢየሱስ አንድ ሰው ነን ይላል። ይህን የሚለን ጳውሎስ ነው። አንድ ሰው ነን። ምክንያቱም በዘመኑ አይሁዳውያኖች ራሳቸውን እኛ ቅዱስ ነን ብለው ከዓለም ጋር ሁሉ የተጣሉ ነበሩ። በቃ ያለ እነሱ ቅዱስ የለም። ከዓለም ጋር ሁሉ የተጣሉ፣ ሌላውን ውሻ የሚሉ፣ ያልተቀደሰ የሚሉ፣ ያልተገረዘ የሚሉ። በጊዜው ደግሞ የግሪክ ሰዎች ጥበበኞች ነበሩ፣ የተፈላሰፉ። ሌላው ግን ዝቅ ያሉ ደግሞ barbarian የሆነ ያልሰለጠነ ብለው ራሳቸውን ከፍ ያደረጉ ነበሩ። ነገር ግን ክርስቶስ መጣና የለም አለ። የለም፣ የለም፣ የለም። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ትዝ ይላችኋል። በብዙ ሀገር ዛሬም ቢሆን ወንዶች የበላይነትን የያዙበት ስፍራ ነው። ሴቶች ደግሞ የሚጨቆኑበት፣ second citizen የሆኑበት ዘመን ነው። ነገር ግን ክርስቶስ መጣና የሚያስገርም ነገር አደረገ። ወገኖቼ፣ ለሴቶች ነጻነትን የሰጠ ዲሞክራሲ አይደለም፣ ኢየሱስ ክርስቶስ ነው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችን በክርስቶስ ኢየሱስ አንድ ሰው ነን አለ። አንድ ሰው። እግዚአብሔር የተመሰገነ። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ፣ ወራሾች ናችሁ። ምን ጉዳይ አለን ከዚህች ዓለም? የሰው እጅ ያልሰራው እግዚአብሔር የመሰረታት ከተማ ካለችን ያችን በመናፈቅ ነው የምንገሰግሰው። በኋላ ዝቅ ብለን እንመለከታለን። ከዚህ ምን አለን? በትንንሹ ነገር ወገኖቼ ልባችን የሚያስቸግረን፣ ልባችን የሚታበይብን ምን ስለሆነ ነው? ወገኖቼ ከሌሎች ጋር ዝቅ ብለን ከወንድሞች ጋር እየተሸካከምና እየተደጋገፍን የምንሄድ አይኖቻችን ወገኖቼ በርቀት የሚመለከቱ ናቸው። ወገኖቼ ይሄ ነው እንግዲህ የእኛ ማንነት። ሌላውን ዝቅ አድርጎ ማየት፣ ንቀት፣ ለራስ ከፍተኛ ግምት መስጠት፣ የወንድሞችን ችግር አለመካፈል፣ ይህ በክርስቶስ የሆኑ ሰዎች ማንነት አይደለም። እግዚአብሔር የተመሰገነ ይሁን። ወገኖቼ የእኛ ማንነት በክርስቶስ ውስጥ ነው። እሱ ከእግዚአብሔር ጋር ትክክል ሆኖ ሳለ እንደ መቀማት አድርጎ ካልቆጠረ ዝቅ ብሎ የሰዎችን እግር ታጠበ። የኔ እናንተ ስፍራና ድርሻ ምንድን ነው? በተለይ ወንድሞቻችንን ስንመለከት እንዲህ አለ ጌታ ኢየሱስ ክርስቶስ ያለው፣ ተመልከቱ፣ እኔ አለቃ ስሆን ጌታ ስሆን ዝቅ ብዬ እግራችሁን ካጠብኳችሁ እርስ በራሳችሁ ታጠቡ ነው የሚለን። የእግዚአብሔር ቃል ዛሬም በርቀት የሚናገረን ይሄን ነው። አንዱ የሌላውን እግር ይጠብ፣ ዝቅ ይበል ነው ወገኖች። ከዚህ ያለፈ ማንነት የለንም። እግዚአብሔር ይመስገን። አሁን ደግሞ ምዕራፍ 6 ቁጥር 4 ላይ አይኖቻችንን እናደርጋለን። እግዚአብሔር የተመሰገነ ይሁን። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል ይላል። ደግሜ ያነብላችኋለሁ። ልብ በሉ፣ ምክንያቱም ይህ የተረጎምን ስለምንሄድ የተነሳንበትን ቃል እንዳንረሳ። ቁጥር 4 ላይ ነው የማነበው። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል ይላል። ጳውሎስ እዚህ ላይ አበክሮ የሚናገረው በግል ኃላፊነትን ስለመውሰድ ነው። ለአንድ ክርስቲያን የሌላውን አገልግሎት መገምገም ሆነ መፈረጅ የእሱ ጉዳይ አይደለም። ምክንያቱም እያንዳንዱ ብቻውን ለእግዚአብሔር በሚያደርገው ነገር ሁሉ መልስ ይሰጣል፣ መልስ ይሰጣል። ወገኖቼ መመካት ካለብን ትምክህታችን እግዚአብሔር በእኛ ውስጥ አልፎ ስለሚሰራው ስራ ብቻ መሆን አለበት እንጂ ምን ያህል በመንፈሳዊ አካሄዳችን አኗኗራችን ከሌላው እንደምንሻል ራሳችንን በማወዳደር አይደለም። ወገኖቼ እናንተን የሚያስደስታችሁ ነገር ምንድን ነው? ሰው ሁሉ አይኑ የሚያርፍባችሁ ሰዎች መሆናችሁ ነው የሚያስደስታችሁ ወይንስ የበላይነት ስሜትን ስለሚያመጣ እግዚአብሔር በእናንተ ላይ ባፈሰሰው ጸጋ ምክንያት ሰዎችን ሁሉ attract በማድረጋችሁ ያ ነው? አይደለም ወገኖቼ። እኔ ደስ የሚለኝ እግዚአብሔር በእኔ ውስጥ አልፎ በሚሰራው ስራ ነው ብለን ነው ማመን ያለብን፣ ደስ መሰኘት ያለብን። ይሄ ነው የሚያስመካን። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል ይላል። ይሄ ነው የሚያስመካን፣ ጌታ በእናንተ ውስጥ አልፎ መስራቱ። ወገኖቼ እኛ ግን ጠቃሚዎች አይደለንም፣ የማንጠቅም ባሪያ ነን የምንል ነን። እኛ የእሱ መሳሪያዎች ነን፣ በእኛ አልፎ ይሰራል እንጂ እኛ የምንሰራው ስራ የለንም። ጌታን ከኛ ውሰዱት፣ ባዶ ነን። ነገር ግን ይህን ባዶ ዕቃ የእሱን ነገር አስቀምጦ ወይም የእሱን ነገር አሳልፎ ቢሰራበት ማሰሮው ወይም ዕቃው ስለ ራሱ የሚመካበት ምን ነገር አለው? በኋላ ዝቅ ብለን እንመለከታለን። ምን ነገር አለው ወገኖቼ? ይሄ ትሁት አያደርገንም ወይ? ምንም ነገር ሳይኖረን ያን ነገር እግዚአብሔር ሞልቶ ኃይለኞች አድርጎን በሰዎች ፊት እግዚአብሔር በእኛ ሲጠቀም ማየት humble አያደርገንም ወይ ነው የምለው። እግዚአብሔር ይመስገን። ምን አልኩኝ? መመካት ካለብን ትምክህታችን እግዚአብሔር በእኛ ውስጥ አልፎ ስለሚሰራው ስራ ብቻ መሆን አለበት እንጂ ምን ያህል በመንፈሳዊ አኗኗራችን ከሌላው እንደምንሻል ራሳችንን በማወዳደር መሆን የለበትም። ክርስቲያን ከእግዚአብሔር ዘንድ በተቀበለው ጸጋ ሌሎችን ዝቅ ብሎ በትህትና እያገለገለ በእርሱ ውስጥ አልፎ የሚሰራውን መንፈስ ቅዱስ እያደነቀና ምስጋና እያቀረበ እንጂ ከእርሱ ማንነት የሆነ ነገር እንዳልሆነ አጥብቆ መረዳት አለበት ወገኖች፣ አጥብቆ መረዳት አለበት። አትደነቁም ወገኖች፣ ከመሬት ተነስቶ እግዚአብሔር በእናንተ ሲጠቀም፣ አንድ ቤተሰብ ልትጠይቁ ሄዳችሁ እግዚአብሔር በእናንተ አልፎ ሲሰራ እናንተ ዝቅ ብላችሁ ከመስገድ በስተቀረ ምን ማለት ትችላላችሁ? ጳውሎስ እንደሚለው ማለት ነው። በእኔ ውስጥ አልፎ ከሚሰራው በስተቀረ ስለ ራሴ የምናገረው ነገር የለም። የእሱ ጸጋ ነው ይህን የሚያደርገው አለ። ይሄ false የሆነ humility አይደለም፣ ከልብ የሆነ ነው ወገኖች። እግዚአብሔር ልባችንን ስለሚያውቅ ወገኖች፣ እግዚአብሔር በሚጠቀምብን ጊዜ እኔ ገንቦ ነኝ፣ እኔ እንስራ ነኝ ምናምን አድርገን በውስጣችን ግን glory ውን ራሳችን የምንወስድ ከሆነ ወገኖች እግዚአብሔር ልባችንን ያያል። ስለዚህ ጉዳዩ ከሰዎች ጋር አይደለም፣ ሰዎች ከሚሰሙት ቃል ጋር አይደለም። ውስጤ ምን ይላል ነው። እግዚአብሔርን ያከብራል ወይ? ሰዎች የፈለጉትን ቢናገሩ፣ ሸክላውን እያዩ ቢደነቁ፣ no, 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 no፣ ከሸክላው ምንም ነገር የለም። የከበረውን ነገር በሸክላ ውስጥ ስላስቀመጠ ያ ሊመሰገን የሚገባው ታላቅ አምላክ እሱ ነው ብለን credit ኡን ሁሉ ለእግዚአብሔር መስጠት አለብን። ይጠቀምባቸዋል ወገኖቼ። እግዚአብሔር ያንን የጸጋ ስጦታ ለቤተ ክርስቲያን አፍሷል። አንድ ነገር ልንገራችሁ፣ አንድ ምስጢር ልንገራችሁ። Please ማንንም ሰው እከሌ የተቀባ ነው አትበሉ። እንደሚባል ነገር የለም። ሁላችን የተቀባ ነው። ማንም ሊያሳስታችሁ አይችልም። እሱ ራሱ ያስተምራችኋል ይላል። ሁላችን ጋር ነው ቅባቱ ያለው። አንድ ሰው ላይ ቅባት የለም ወገኖቼ። አንድ ሰውን እንደ star አድርገን እንዳንመለከት፣ ቅባቱ ሁላችን ጋር ያለው። የጸጋ ስጦታ በላያችን ላይ ፈሶ ልናገለግል እንችላለን። ሁላችንም ተቀብተናል። ግን የተለየ ብቻውን የተቀባ ሰው የለም። የእግዚአብሔር ኃይል በላዩ ላይ ሊጠቀምበት፣ መንፈስ ቅዱስ እንደወደደው አድርጎ ሊጠቀምበት ይችላል። ነገር ግን እሱ ከሌሎች ልዩ ያደርገዋል ማለት አይደለም። ይሄ ለቤተ ክርስቲያን ተሰጥቷል። በጉባኤ ቤታችሁ ስትሰበሰቡ ይሄ ክብር ሊገለጥ ይችላል። ግን ያ ክብር የተገለጠበት ሰው ከሌላ ከእናንተ የተለየ ቅባት አለው ማለት አይደለም። Don't say that። ሁላችን ተቀብተናል ወገኖች፣ እንዳትሳሳቱ። አንድ የተቀባ አለ፣ እሱም ክርስቶስ ብቻ ነው። ክርስቶስ ማለት በግሪክ የተቀባ ማለት ነው። ስለዚህ እሱ በውስጣችን ስላለ ሁላችንም ተቀብተናል። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስም እንደወደደ ሊጠቀምብን ይችላል፣ ራሳችንን በሰጠነው መጠን። ምን አልኩኝ? መመካት ካለብን ትምክህታችን እግዚአብሔር በእኛ ውስጥ አልፎ ስለሚሰራው ስራ ብቻ መሆን አለበት እንጂ ምን ያህል በመንፈሳዊ ብልጫ ከራሳችን ከሌላው ሰዎች ጋር እያወዳደርን አይደለም። ክርስቲያን ከእግዚአብሔር ዘንድ በተቀበለው ጸጋ፣ ምናልኩኝ፣ ሌሎችን ዝቅ ብሎ በትህትና እያገለገለ በሱ ውስጥ አልፎ የሚሰራውን መንፈስ ቅዱስ እያደነቀና ምስጋና እያቀረበ እንጂ ከእሱ ማንነት የሆነ ምንም ነገር እንደሌለ አጥብቆ መረዳት፣ ይሄ ትልቅ ነገር ነው ወገኖች። ትዝ ይላችኋል የሐዋርያት ሥራ ጴጥሮስና ዮሐንስ ወደዛ ቤተ መቅደስ ሲገቡ ያ ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ሲፈወስ ሰው ሁሉ እንደ ጉድ ያያቸዋል። አሉ፣ ምንድን ነው የምታየውን? እኛ እግዚአብሔር በመፍራታችን ከቅድስናችን የተነሳ አይደለም። ይሄን ያደረገው እናንተ የሰቀላችሁት እግዚአብሔር ያስነሳው፣ ይሄንን ያደረገው ክርስቶስ ነው አላቸው። Paraphrase ነው የማደርግላችሁ። ይሄን ያደረገው እሱ ነው። አያችሁ፣ attention ኑን ወደ እግዚአብሔር ዞር አደረጉ። በእናንተ ውስጥ የሚንጸባረቅ ነገር አለ። Please glory ውን እሱ ይውሰድ። ከእኛ ምንም የለም። ሌላም ቦታ ትዝ ይላችኋል። አንድ ቦታ ሲሄዱ ጳውሎስን እና ሲላስን ሲመለከቱ የአበባ ጉንጉን ይዘውላቸው መጡ፣ ልብሳቸውን ቀደዱ ይላል። አቤት የዛን አይነት ፍርሃት ቢኖር ዛሬ ወገኖቼ፣ እኛ እንደናንተ ሰው ነን አለ። ጴጥሮስም ይሄን ያደረገው አይደለም፣ እኔ እንደናንተ ሰው ነኝ አለ። ሰው መሆናችንን ሰዎች እንዲያዩ ማስረዳት አለብን። የተሰወረ ክንፍ እንደሌለን ወገኖች፣ እግዚአብሔር ብቻውን እንዲመለክ glory ለሱ ብቻ እንዲሆን መጠንቀቅ አለብን። ጳውሎስ ይህንን አይነት ጉዳይ አስመልክቶ ለቆሮንቶስ ሰዎች ጽፍላቸው አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 6 እስከ 7 ወንድሞች ሆይ ይላቸዋል። ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳትታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህንን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። አንተ እንድትበልጥ፣ ተመልከቱ፣ አንተ እንድትበልጥ ማን አድርጎሃል? ያልተቀበልከው ምን አለህ? የተቀበልከውን ግን እንዳልተቀበልክ የምትመካ ስለምንድን ነው ይላል። ድረስ ወገኖች፣ አንተ እንደምትበልጥ ማን አድርጎሃል? ያልተቀበልከው ምን አለህ? የተቀበልከውን ግን እንዳልተቀበልክ የምትመካ ስለምንድን ነው ነው የሚለን። ወገኖች፣ ይሄ ትሁት አያደርገንም? ምንም የሌለው ሰው በጣም ደስ ይለኛል። ጴጥሮስ ክርስቶስ እንደ ገንዘቡ ነው የሚመለከተው እና ለዛ ቅድም ላነሳሁት ሰው ብርና ወርቅ የለኝም አላለም። እኛ እኮ እንደዛች ውርንጭላ እግዚአብሔር ተቀምጦባት እንደሚሄድ እንደዛ ነን። ሊከብርብን ስለፈለገ በእኛ ውስጥ ይሰራል። ነገር ግን አንዳች ነገርን ለእኛ እንዲያመጣ አይደለም፣ ትምክህት እንዲያመጣብን አይደለም ወገኖች። በጸጋ ስጦታም ሆነ በመንፈስ ልምምዳችን ልንመካ በፍጹም አንችልም። ያው አንዱ መንፈስ እንደወደደ ራሱን በአማኞች ውስጥ ይገልጣል። ጌታም ይህንን ስጦታ ቤተ ክርስቲያን ላይ ሲያፈስ ቤተ ክርስቲያን እንድትታነጽና ወደ ሙላት እንድትደርስ ብሎም ለጌታ ቀን እንድትዘጋጅ ነው። የተሰጠውም ለጋራ ነው እንጂ ለተናጠል ሰው አይደለም። ስለዚህ ይህ ስጦታ የተሰጠው ሰው ከሌላው እንደሚሻል አድርጎ ሊያስብ አይችልም። እኛም እንኳን የክርስቶስ አካል ብልቶች ለአንድ ዓላማ በአንድነት እንድንሰራ ነው። ስለዚህ ሰዎች በቤተ ክርስቲያን ልዩ ልዩ ስጦታ ተቀብለው ቢያገለግሉ ሌላው ወንድም ደስ ሊለው ይገባል እንጂ የውድድር መንፈስ ሊያደርጉት አያስፈልግም። አይደለም እንዴ? አንዳንዴ እንደዚህ ይቀሰቅሳል በሰዎች ዘንድ። አንድ አገልጋይ ምን አለ? በቃ ስጦታ መንፈስ ቅዱስ ስጦታ ሰዎች መንፈስ ቅዱስ ሲሞሉ አንዳንድ ስጦታ ሲሰጥ እባክህ ጌታ ሆይ እኔንም አትለፈኝ ይላል። ወገኖቼ አለ፣ እኛ የአንድ አካል ብልቶች ነን። እሱ የተሰጠው የፈውስ ስጦታ ከሆነ እኔ የፈውስ ስጦታ አልጠይቅም አለ። ምክንያቱ እሱ አለዋ የኔ ነው፣ እኔ ደግሞ ሌላ ነገር ነው የምጠይቀው አለ። የአንድ አካል ብልቶች ሚስጥር ይሄ ነው። ስለዚህ የእኔ ነው እናንተ ጋር ያለው፣ እኔ ጋር ያለው የእናንተ ነው። ስለዚህ ሌላ ነገር ነው የምፈልገው እንጂ ተደጋጋሚ ስጦታ ምን ይሰራልኛል አለ። እውነት ነው። ይሄ ከሆነ ወገኖች አንዱ በሌላው ሊቀና፣ ለዛውም እኮ ወገኖች የመንፈስ ቅዱስ ስጦታ የሚያቀናናም አይደለም። የሰውየው ብስለት ማንነትም የሚያሳይ አይደለም። እግዚአብሔር በነፃ የሚሰጠው ነው ቤተክርስቲያን ውስጥ እንዲያገለግል፣ ቤተክርስቲያን እንድትጠቀም። አንዳንዴ ግን በሰዎች ዘንድ ያ ይታያል። ይልቁንም ወንድሙ ሌላ ስጦታ ቅድም እንዳልኳቸው እንዲሰጠው መለመን አለበት። ምክንያቱም የዛ ሰው ስጦታ ምንድን ነው? የእኔ ነው፣ የእናንተ ነው። ተመሳሳይ የሆነውን ስጦታ መለመን የለበትም። በዚህ ሁኔታ ወገኖቼ በክርስቲያን የክርስቶስ ክብርና ኃይል መግለጫ ትሆናለች። ይሄ አንድነት ሲኖር፣ ይሄ በቃ አንዱ ቅር ባይለው አንዱ ሌላው እግዚአብሔር ሲጠቀም ስለ እሱ እግዚአብሔርን ቢያከብር ይሄ እኔ ነው ብሎ የዛ የስጦታ ተካፋይ ነኝ ቢል በመንፈስ አንድነት ቢፈስ እንዴት ግሩም ነበር ወገኖቼ። ይሄ ነው የሚያስፈልጋት ለቤተ ክርስቲያን። ስለዚህ ከዚህ በኋላ ስለ ሌላው ሰው ያልሆነ በአዲስ ትርጉም ይላል። ከዛም በኋላ ከሌላ ሰው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ይፈልግ ይላል። ከላይ እንዳልነው ሁላችንም ለራሳችን ስራ ተጠያቂዎች ነን። ባህሪያችን እንዴት እንደሆነ ልንመረምር ይገባናል። ፍሬ ዛፍን ምንነት እንደሚያሳየን የእኛም ስራና ባህሪ የእምነታችንን ሁኔታ ይገልጣል። ጳውሎስ እንዳለው አንድ ሰው ስራው በጎ ከሆነ ለራሱ የሚመካበትን ነገር ያገኛል ነው የሚለን። በዚህ ስፍራ ጳውሎስ በስራችን እንድንታበይ አልተናገረም፣ አይደለም እንዴ? ምክንያቱም መልካም ስራችን ሁሉ ከእግዚአብሔር ጸጋ የተነሳ እንደሆነ እናውቃለና። አንደኛ ቆሮንቶስ 15:10 ላይ ጳውሎስ ይህንን አስመልክቶ ሲናገር እንዲህ ይላል፣ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠው ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም። እንዴት ደስ ይላል! እግዚአብሔር ብቻውን እንዲከበር መተው፣ ወንድማችን ከእኛ ይልቅ ደካማ ወይም ኃጢአተኛ ስለሆነ መመካት ሳይሆን በእግዚአብሔር ፊት ስራችን ደስ የሚያሰኝ በመሆኑ በዚህ ልንመካ እንችላለን። እግዚአብሔር በእኛ መጠቀሙ ቅድም እንዳልኳቸው። ስለዚህ ምንድን ነው የሚለው? የሚመካ ግን በጌታ ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም ይላል። ወገኖቼ ራሳችንን ከክርስቶስ ጋር ስናነጻጽር ምን ያህል ደካሞችና ኃጢአተኞች እንደሆንና ሌሎችን መናቅ እንደማንችል እንረዳለን። እግዚአብሔር የተመሰገነ ይሁን። ወገኖቼ ራሳችንን የምናወዳድረው ከክርስቶስ ጋር ብቻ መሆን አለበት። እሱ በሄደበትና ባለፈበት ትህትና ነው መሄድ ያለበት። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ሁላችንም ምዕራፍ 6 ቁጥር 5 ላይ ዓይኖቻችሁን አድርጉልኝ። እያንዳንዱ የራሱን ሸክም ሊሸከም ነውና ይላል። ምን ማለት ነው ወገኖቼ? ጳውሎስ ከእናንተ እያንዳንዱ የአንዱ ሸክም ይሸከም አላለም እንዴ? ቁጥር 2 ላይ አንዱ የአንዱ ሸክም ይሸከም አላለም ወይ? ለምንድን ነው እያንዳንዱ የራሱን ሸክም ደግሞ ይሸከም የሚለው? ጳውሎስ ሁለት እርስ በርሳቸው የሚቃረኑ ነገሮችን እየተናገረ ነው? Contradict እያደረገ ነው እንዴ? ወገኖቼ አይደለም። ነገር ግን ሁለቱ ቁጥሮች ይልቁንም የሚደጋገፉ ወይም አንዱ ሌላውን የተሟላ እንዲሆን የሚያደርግ ነው እንጂ እርስ በርሳቸው የሚቃረኑ አይደሉም። እዚህ ላይ ቁጥር 2 ክርስቲያኖች የሌሎችን የወንድሞቻቸውን ሸክም እንዲሸከሙ ጥሪ ያቀርባል። በመሰረቱ ጳውሎስ ሁለት ግልጽ የሆኑ የተለያዩ የግሪክ ቃሎችን እዚህ ቦታ ላይ ይጠቀማል። ሸክም ወይም ቀንበር burden፣ በግሪኩ ቃል ውስጥ ባሮስ BAROS እና load ጭነት በግሪኩ ደግሞ ፓርቲዮን፣ PHORTION፣ ፖርቲዮን መጫን። ያኛው ባሮስ ሸክም፣ ይሄኛው ደግሞ load በግሪኩ ፓርቲዮን የሚለው። እነኚህ ሁለቱም በግሪክ ካላየናቸው በስተቀረ ሸክም ሸክም ነው። በእንግሊዝኛውም burden ነው፣ በእኛም ሸክም ነው። ስለዚህ ሄደን የተጻፈበትን ዋናውን ግሪኩን መመልከታችን አስፈላጊ ነው። ስለዚህ እነኚህ ሁለቱ ምን እንደሆኑ እንመለከታለን፣ ልዩነታቸው ምን እንደሆነ። ቃላቶቹ በመሰረቱ አውዱ ባለበት context ውስጥ ተመሳሳይ ቢሆኑም በአጠቃቀም ወደ noun ወደ ስም ሲለወጡ የሚያመለክቱት በአውዱ ውስጥ የተለየ ትርጉምን ነው ወገኖች፣ የተለየ ትርጉም አላቸው። ቁጥር 2 የሚያመለክተን ቅድም እንዳልኳችሁ የሌላውን ሸክም ስለመሸከም ነው። ማለትም ሌላውን ከባድ ሸክም ሆኖበት ሊሰብረው፣ ሊጨፈልቀው፣ ተራ በተራ አንዱ በሌላው ላይ የተደራረበ በ sequence ሲመጣበት ማለት ነው። የኃጢአት ሸክም ከላዩ ላይ እንዳለ እንዳይሰብረው ሸክሙን የመቀበል በክርስቲያን ወንድሞች የሚደረግለት እገዛ ነው። አንድ ሰው ኩንታል ወይም ከባድ ዕቃ ይዞ ሲመጣ እናንተ እንደምትቀበሉት ማለት ነው። ወይም ሁለታቸውን ተጋግዛችሁ እንደምትወስዱት ያ ነው። ቁጥር 5 ግን አሁን ቅድም የተመለከትነው እያንዳንዱ የራሱን ሸክም ሊሸከም ነው እና የተባለው ቁጥር 5 ግን እያንዳንዱ የራሱን ሸክም ሊሸከም ነው የሚለው የሚያመለክተው ከጌታ የተቀበልነውን አገልግሎት ተመልከቱ፣ የተሰጠንን መክሊት፣ አንድ ቀን በጌታ ፊት የሚያስጠይቀን ስራ እሱን ነው። ስለዛ ነው የሚናገረው ሸክም የሚለው አገልግሎትን ነው። አንድ ቀን በጌታ ፊት የሚያስጠይቀን ስራ ነው። ሌሎችን በክርስቶስ አይነት ፍቅር እንድናገለግል ከእግዚአብሔር የተሰጠን ተልእኮ mission ነው ወገኖቼ። እያንዳንዱ ክርስቲያን ይሄ ተሰጥቶታል። ይሄ ሸክም አለው። ለዚህ ነው እያንዳንዱ የራሱን ሸክም ሊሸከም ነው የሚለው። ወንድሞቼ ከዚህ ትንታኔ ውስጥ ወጥተን የተማርነውን ወደ ግላችን ብናመጣው ዛሬ ከጌታ የተሰጣችሁ ልታደርጉ ልትፈጽሙት ያለ አንድ ቀን በጌታ ፊት በክርስቶስ ፍርድ ወንበር ፊት የምትጠየቁበት ለራሳችሁ የተሰጣችሁ የአገልግሎት ሸክም አለ ወይ ብዬ ነው የምጠይቀው። መክሊት አላችሁ ወይ? የነፍሳት ሸክም፣ የችግረኞችን የመርዳት ሸክም አላችሁ ወይ? ካላችሁስ እንዴት ይዟችኋል ወገኖች? እንዴት ይዟችኋል? የጌታችሁን ፈቃድ እያደረጋችሁ ነው ወይ? እያደረግን ነው ወይ ወገኖቼ? አይ እኔ ገና ለምን እንደተጠራሁም አላውቅም። የመዘመር ያምረኛል። ሰዎች ሲመሰክሩ እኔ ምን መስክር እንዴ ብዬ ራሴን ጠይቃለሁ። ሌላ ጊዜ ደግሞ ሰባኪው ዝንጥ ብሎ መድረክ ላይ እየተወናጨፈ ሲናገር ያም ያምረኛል። ምንንም አላውቀውም ነው የምትሉኝ ወገኖቼ። ወይም እባክህ አትቀልድ፣ የሲዳላ ነው፣ ገና አላገባሁ፣ ልጅ አልወለድኩ፣ መኪና አልገዛሁ፣ ቤት አልሰራሁ፣ መቼ ዓለሜን አይቼ ነው አገልግሎት ላይ የምንጠለጠለው? እነዚህ ነገሮች ሲሞሉልኝ ነው ወደፊት የማገለግለው። አሁን እነሞላልኝ አገልግሉ፣ እኔ ገና ነኝ ነው የምትሉኝ ወገኖቼ። Wow ወንድሞቼ አልሰማንም እንዴ? አላነበብንም ወይ ብዬ ጠይቃለሁ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ራሳችን መጠየቅ አለብን። ዓለምን እንወዳለን ወይ? እንግዲያውስ የአባት ፍቅር የለም። ይሄ ነው ወይ እንዳናገለግል ያደረገን? ይሄ መጠየቅ አለብን። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ስለዚህ ወንድም የጌታን ፈቃድ አድርግና ለዘላለም ኑር። ክርስቶስን ተስፋ ያደረግከው በዚህች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ ምስኪን ነህ፣ ምስኪኖች ነን ወገኖቼ። ክርስቶስን የምንከተለው በዚህ ምድር ላይ ባለው ጉዳይ ብቻ እስከሆነ፣ በጎደለው እየሞላልን ከሆነ፣ በርቀት ማናይ ከሆነ ወገኖቼ ምስኪኖች ነን። በርቀት ተመልክተን ፍጻሜያችንን ነው መመልከት ያለብን። በሩቅ ተመልክተን ዓለም ጊዜያዊ መኖሪያችን መሆኗን አውቀን ወገኖቼ ዕለት ዕለት በክርስቶስ ውስጥ ልንጓዝ ይገባናል። ቅድም እንዳልኳችሁ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ መጠባበቅ አለብን። ዘመናችንን በከንቱ ማሳለፍ የለብንም ወገኖቼ። እግዚአብሔር የተመሰገነ ይሁን። ጨርሻለሁ።